Strikes. Oh no, he's missed! Oh no, no, not again! No! And strikes. Oh no, he's missed! Oh no, no, not again! No!
ሰላም ጤና ይስጥልን የጋዜጠኛ ቲዩብ ተከታታዮች፣ የሰዓቱን የስፖርት ዜናዎች ይዘንላችሁ ቀርበናል። Subscribe፣ like እና share በማድረግ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
And strikes. Oh no, he's missed! Oh no, no, not again! No!
የዕለተ ረቡዕ በርካታ የዝውውር ዜናዎች የተሰሙ ሲሆን ከእነዚህም መካከል ብሬንትፎርድ የሊቨርፑልን ተከላካይ ቫንዴንበርግ ለማስፈረም በመርህ ደረጃ ተስማምተዋል ተብሏል። የምዕራብ ለንደኑ ክለብ ብሬንትፎርድ ለመሀል ተከላካዩ 25 ሚሊዮን ፓውንድ እና የ5 ሚሊዮን ፓውንድ ተጨማሪ ክፍያ ለመክፈል መስማማታቸው ነው የተነገረው። ቫንዴንበርግ በ2019 ከኤርዲቪዚ ክለብ በ4.4 ሚሊዮን ፓውንድ የዝውውር ሂሳብ ሊቨርፑልን የተቀላቀለ ሲሆን በአራት ዋና ጨዋታዎች ተሰልፎ ተጫውቷል። ወደ ሁለተኛው ዜና ስናመራ ኖቲንግሃም ፎረስት ለአርሰናል እንግሊዛዊ international አጥቂ ኤዲ ንኬቲያ ለማዛወር እየተነጋገረ መሆኑ ነው የተሰማው። አርሰናል አጥቂውን ኤዲ ንኬቲያን ከ30 ሚሊዮን ፓውንድ በላይ ዋጋ መድቦበታል ተብሏል። ኖቲንግሃም ፎረስት ወደዛ ክፍያ እየተቃረበ ቢሆንም የፌይኖርዱ አጥቂ ሳንቲያጎ ጂሜኔዝን ይፈልጋሉ ተብሏል። ኒኬቲያ ባለፈው ዓመት 10 ጨዋታዎችን ለአርሰናል ማድረጉ ይታወሳል። ኖቲንግሃም ፎረስት ተጫዋቹን ለማስፈረም በድርድር ላይ ሲሆን በግላዊ ላይም የሚደረገው ድርድር በአዎንታዊ መልኩ እየተንቀሳቀሰ ነው የተባለው። ኖቲንግሃም ከዚህ በፊት አሌክስ ሞሪኖን ከአስቶን ቪላ በውሰት ማስፈረሙ የሚታወስ ሲሆን በሌላ በኩል ክሪስታል ፓላስም የኒክቲያን ፍላጎት እንዳለው ተነግሯል። ቅዳሜ ዕለት አርሰናል ወልቭስን ባሸነፈበት ጨዋታ ኒክቲያ ከአሰላለፍ ውጭ የነበረ መሆኑ ይታወቃል። እንግሊዛዊ international ኮንትራቱ ሊጠናቀቅ 3 ዓመት ቀርተውታል። እናም ቋሚ መጀመሪያ ቡድን ተሰላፊ ሆኖ መጫወት የሚፈልግበት እግር ኳስ ክለብ ለማግኘት መንቀሳቀስ ይፈልጋል ተብሏል።
And strikes. Oh no, he's missed! Oh no, no, not again! No! And strikes. Oh no, he's missed! Oh no, no, not again! No!
ወደ ሌላው ዜና ስናመራ የቼልሲው አለቃ ኤንዞ ማሬስካ የተለየ የክንፍ ተጫዋች እመርጣለሁ በማለት ራሂም ስተርሊንግን ከቼልሲ ቡድን ውጭ ማድረጉ ይታወሳል። ራሂም ስተርሊንግ እና ቤን ቺልዌል ከቼልሲ የመጀመሪያ ቡድን ርቀው ከሚሰለጥኑ 15 ተጫዋቾች መካከል ይገኙበታል ተብሏል። ፖርቹጋላዊ ፈራሚ ፔድሮ ኔቶ በፕሪምየር ሊጉ መልበስ የሚፈልገውን የስተርሊንግን 7 ቁጥር ማሊያ እንደተሰጠውና እንደለበሰ ተነግሯል። የኔቶ 19 ቁጥር ማሊያ ከኦፊሻላዊ የቼልሲ ሜጋስቶር ወይም ከኦንላይን ሱቅ የገዙ ደጋፊዎች እስከ መስከረም 30 ድረስ ክለቡ በአዲስ 7 ቁጥር ማሊያ ሊለውጥላቸው ፈቃደኛ ነው ተብሏል። በአትሌቲኮ ወደ ቼልሲ ዝውውሩን ያጠናቀቀው ፊሊክስ የ14 ቁጥር ማሊያ ተሰጥቶታል ተብሏል። ቼልሲዎች ጆዋ ፊሊክስን ከአትሌቲኮ ማድሪድ በ46.3 ሚሊዮን ማስፈረማቸውን ሲያረጋግጡ ኮነር ጋላገር በተቃራኒው አቅጣጫ በ36 ሚሊዮን ፓውንድ መጨረሱ ተገልጿል። ፖርቹጋላዊ international በስታምፎርድ ብሪጅ የ7 ዓመት ኮንትራትን ተፈራርሟል። ፊሊክስ ሲናገር ወደ ቸልሲ በመመለሴ በጣም ደስተኛ ነኝ። ከዚህ በፊት ያሳለፍኩትን ጊዜ እወደዋለሁ እና ለጓደኞቼና ለቤተሰቦቼ አንድ ቀን ወደ ፕሪሚየር ሊግ መመለስ እንደምፈልግ ነግሬያቸው ነበር። ይህ ህልሜ ተሳክቶ ከቸልሲ ቡድን ውስጥ በመመለሴ በጣም ጥሩ ስሜት ነው ያለኝ። እናም በመመለሴ እጅግ ሲበዛ ደስተኛ ነኝ ብለዋል። ማሬስካ በጋዜጣዊ መግለጫው ሲናገር ፊሊክስ ጥሩ ተጫዋች ነው፣ ክለቡም ከ2 ዓመት በፊት ያውቀዋል። ስለ ጆዋ ያለው ጥሩ ነገር ከኛ ጋር የተለያዩ ቦታዎች መጫወት ይችላል ብለዋል። ፊሊክስን ጨምሮ የቀድሞ የቤኔፊካ ተጫዋች ቶንሲ አዳራባዮ፣ ኦማሪ ኬሊማን፣ ማርክ ጉይ፣ ክሬናን ዴስፒር ሆል፣ ሬናቶ ቬጋ፣ ካሌብ ዊሊ፣ አሮን ኤንሲልሚኖ፣ ፊሊፕ ጆርገንሰን እና ፔድሮ ኔቶ መምጣታቸውን ተከትሎ የቼልሲ 10ኛው የክረምት ፈራሚ ሆኗል። ፊሊክስ መምጣትም የቼልሲን ወጪ ወደ 202.6 ሚሊዮን አድርሶታል።
Oh, he's missed! Oh no, no, not again! No! And strikes. Oh no, he's
ሌላው የዝውውር ዜና ኢልካይ ጉንዶጋን ዝውውር። ጉንዶጋን ከባርሴሎና ወደ ማንቸስተር ሲቲ ለመመለስ እየተቃረበ ነው የተባለ ሲሆን የአንድ ዓመት ኮንትራትና ተጨማሪ ዓመት አማራጭ በመርህ ደረጃ ለጀርመናዊ አማካይ ዝግጁ መደረጉ ነው የተገለጸው። የ33 ዓመቱ ተጫዋች ወደ ሲቲ መመለስ እንደሚፈልግና በዚህ ምክንያት የሳዑዲ አረቢያና የኳታር ክለቦች ፍላጎታቸውን ችላ እንዳሉ ነው የተነገረው።
ጉንዶጋን ለ7 ዓመታት ያሳለፈውን ቡድን በድጋሚ እንደሚቀላቀል ታምኗል። ጉንዶጋን ኮንትራቱ ማለቁን ተከትሎ በነፃ ዝውውር ከሲቲ ወደ ባርሳ ባለፈው ክረምት መልቀቁ የሚታወቅ ሲሆን፣ በሲቲ ቆይታው 304 ጨዋታዎችን አድርጎ 60 ጎሎችን አስቆጥሮ አምስት የፕሪሚየር ሊግ እና የሻምፒዮንስ ሊግ ዋንጫዎችን ጨምሮ 12 ዋንጫዎችን ማንሳቱ ይታወቃል። በ2016 ክረምት ከቦሩሲያ ዶርትመንድ ሲቲን የተቀላቀለው ጉንዶጋን በዚህ ሳምንት መጀመሪያ ላይ ከዓለም አቀፍ እግር ኳስ ጨዋታዎች ወይም ከብሔራዊ ቡድን ራሱን ማግለሉን ይታወቃል።
Oh, he's missed! Oh no, no, not again! No! And strikes. Oh no, he's
በዚህ ክረምት የዝውውር መስኮት ከእንግሊዝ ፕሪምየር ሊግ በክለቦች የተደረጉ ወጪዎችን በቅደም ተከተል ስንመለከት ቸልሲ 202.6 ሚሊዮን በማውጣት አንደኛ ሲሆን፣ ማንቸስተር ዩናይትድ 155.2 ሚሊዮን ፓውንድ፣ ብራይተን 142 ሚሊዮን ፓውንድ፣ ቶተንሃም 133.5 ሚሊዮን ፓውንድ፣ ዌስትሃም 132.5 ሚሊዮን ፓውንድ፣ አስቶን ቪላ 129.5 ሚሊዮን ፓውንድ፣ ሳውዛምፕተን 83.3 ሚሊዮን ፓውንድ፣ አርሰናል 69.9 ሚሊዮን ፓውንድ፣ ሌስተር ሲቲ 55.7 ሚሊዮን ፓውንድ፣ ኒውካስትል 43 ሚሊዮን ፓውንድ፣ ማንቸስተር ሲቲ 33.6 ሚሊዮን ፓውንድ ሲያወጣ ሊቨርፑል በመጨረሻ ደረጃ ላይ ተቀምጠዋል። በዚህም መሰረት ቸልሲ፣ ዩናይትድ እና ብራይተን ከ1 እስከ 3 ያለውን ደረጃ ሲይዙ ቶተንሃም አራተኛ፣ አርሰናል በ10ኛ ደረጃ ሲቀመጥ፣ ማንቸስተር ሲቲ 16ኛ ደረጃ ሲይዝ ሊቨርፑል የመጨረሻ ደረጃን ይዟል።
Oh, he's missed! Oh no, no, not again! No! And strikes.